ኢየሱስ ጌታ ነው። ያው በእኔ ቀን ላይ የሚሆነውን ስለምታውቁ ብዙ አንቸገርም። እሺ፣ ማለት አሁን ለቃል ስለወጣ ብዙ ማድረግ ባይኖርብኝም ወይ ታዴ ለታሙ ይነግረዋል። አዳር አዳር ማለት ጾም አዳር አይደለም። በኋላ ላይ ስለዚህ ጾም አዳር ብሎ ሰው አዳር እንዳይቀር ቀኑን ሙሉ ጾመን እንዴት አድርገን ነው አልገርም ነው ወይ? እንዲሁም አልቻልነውም። ኢየሱስ ጌታ ነው። Okay, so, እሺ፣ ቤቲ እንኳን ደህና መጣሽ ከዲሲ ከቨርጂኒያ። እሺ፣ ምስክርነት አለኝ እና ያው እኔ እንደምታውቁት በጸሎት አምናለሁ እና ማለት ምን ማለት ነው? ጸልዮ በመፈወስ ማለት ነው። ስለዚህ ህመሞች ይመጣሉ፣ ግን ይፈውሳል። በሶስት መንገድ ነው የሚፈውሰኝ። አንዳንድ ጊዜ አገልጋዮች እጅ ጭነው ጸልዮልኝ ይፈውሰኛል። አንዳንዴ ራሴ እጅ ጭኜ ጸልዬ ይፈውሰኛል። ሌላ ጊዜ ሳላውቀው ይፈውሰኛል። ኢየሱስ ጌታ ነው። ቅር አላችሁ? አይበላችሁ። ተኮርጁት፣ ውሰዱት። በጣም መልካም እንትን ነው። ምንም ብኮረጅ የምቀናበት አይደለም። እና ይገርማቸዋል እኮ በቃ የዛሬ ዓመትም ማለት ነው፣ ከዓመት ያነሰ ነው፣ እስከ 8 ወር ድረስ ማለት እስከ አንድ ወር ድረስ ከእናንተ በተለይ ወደ ኢትዮጵያ ስሄድ ታውቃላችሁ። እና ይሄ እጅ ከዚህ በላይ ወደ ላይ አይሄድም፣ ወደ ኋላም አይሄድም። አብሬ ነው የምዞረው። እና ምን ሆነ? ይሄ የተፈጠረው ነገራችን ላይ የዚህ የውጭ የድሮ በር ታውቁታላችሁ አይደል? እኔና እሱ አንዳንድ ጊዜ እንረዳዳለን። በዚህ ቀን ግን ብቻዬን ነው ለማንሳት ከሀዲዱ ስለወጣ ለማንሳት የሞከርኩት፣ እጄ በዛ ተጎድቶ ነበረ ማለት ነው። እና ከዛ ጥቂት ሰዎች ያውቃሉ። ያው በኋላ ኢትዮጵያ ሄጄ፣ ጊዜ እንዳይወስድብኝ፣ ኢትዮጵያ ሄጄ news ላይ ያየሁትና አንድ ሰውዬ ፊዚዮቴራፒ አይነት ዶክተር ነው እና ይፈውሳል በቃ ምናምን ቀላል ነው ብሎ ነው show ላይ ቀርቦ ስሰማ፣ ከዛ በቃ እዛ ልሄድ ይኸው ሲሄድ ወገኖች ሄድኩኝ። ገና በር ላይ ስገባ መንፈስ ቅዱስ ምን ትሰራለህ እዚህ ይለኛል። እንዴ እያወቅህ እያልኩ ገባ። 2000 ብር አስከፈለ። የኢትዮጵያ ብር ነው፣ አትደንግጡ፣ አይዟችሁ። 2000 ብር አስከፈለ። 2000 ማለት $20 ማለት አይደል? አይደል? ታዲያ $20 አይደል? ምን አለ አሁን በቃ ዝም ብለን ብታየው ራሱ ዝም ብሎ እኮ ይሰጣል አይደል? እና ይኸው እንደ እሳት አንገበገበኝ። 2000 ብር ይኸውላችሁ፣ እኔ እውነቴን ነው የምላችሁ እኮ ከዛም ያለፈ ቢጠፋ ምንም አይደለም። ይሄኛው ግን እንደ ጉድ። ከዛ ገባው እንደምንም ብዬ ሰውየው ጋር ደረስኩኝ። ሰውየው ጋር ስደርስ ያለበት ቦታ በቃ ለኢትዮጵያ ሕዝብ አዝኜ ከዚህ መቼ ልወጣ ነው እስከምል ድረስ ነካ አደረገኝና እንትን ዲስክ እንትን ተንሸራቶ ወጥቷል ከመስመር ወጥቷል። ዲስክ እዚህ ላይ ተንሸራቶ እንጂ እዚህ ጋር ከዛስ እና አልኩት፣ 30,000 ትከፍላለህ፣ ወደ አሁን fix የሚደረገው አለ። እሺ አስቤበት እመጣለሁ ብዬ ጌታን ይቅርታ እየጠየቅኩ ንስሐ እየገባሁ ከሰው ጋር ስለነበርኩ ማልቀስ አልቻልኩም። ተመለስኩ። ከዛ በኋላ መጣሁ እዚህ። አንድ ቀን ታዴና ብሬ እንደጸለዩልኝ አውቃለሁ። ከዛ በኋላ እኔ ረስቼዋለሁ። አሁን በቀደም ሰዎች ስልክ ደውሎ እጅ እንዴት ነው ምናምን ስሉ ምን እጅ ለካ እጅ ያመኝ ነበር። ቆይ ቆይ ስልኩን ያዝና ቆይ እዚህ ጋር አሁን ቅዳሜ ላይ ለምን መሰላቸው ይሄንን መሰክረው? ምናልባት ጌታ በምስጋና አያማኝም። ችግር የለኝም፣ እኔ አመሰግናለሁ። ለትናንሽ ነገርም አመሰግናለሁ። ስለዚህ ወገኖች ጌታ ይፈውሳል፣ ያድናል፣ ደግሞ ይታደጋል የሚለው ተመልሶ ወደ እኔ መጥቶ እንደሆነ አላውቅም። ለሆነ ሰው ነው ይለኛል ብዬ ስሰጥ ካልተቀበላቸው ወደ እኔ ይመለስልኝ ብዬ ነበረ። እሱ ሆኖ ሊሆን ይችላል፣ አላውቅም። መቼ አሁን እኮ ተኝቼ ይሁን አላውቅም፣ ብቻ ሄደዋል። ኢየሱስ ጌታ ነው። እሺ ምንም ምንም ነገር የለም። እሺ ሰላም። ግን አንዳንድ ነገር ባነሳ ከምንም ነገር ጋር አታያይዙ። አሁን ስንዘምር እየዘመርን ነው። ቆንጆ አሁን እኮ ነው ጥሩ ቆንጆ ዝማሬ ነው ጌታ ይባርካቸው። እና ግን ዝም ብሎ መልእክቴ ጋር ስለሄደ በነገራችን ላይ እኔ እዚሁ ነው የዋልኩት ትላንትና እና እዛ ቢሮ ውስጥ ነበርኩኝ። ከዛ ብሬ ደግሞ ስራ ጨርሶ መጣና እኔ በጣም ነው ይህ መልእክት ላቀርብ የሆነ ነገር ሲሰጠኝ ከእግዚአብሔር መሆኑን በዛ በዚህም check ለማድረግ ሞክራለሁ። ምክንያቱም አንድ ነገር እያለ ሌላ ነገር ሲመጣ፣ አንድ ነገር ሌላ ነገር ሲመጣ መከራ ይላል። እና መጨረሻ ላይ ግን አንዷ የ volume ኡ ከፍ ያለ ሲሆን ያችኛዋ ትሆናለች፣ እሷ ላይ ጸናው ማለት ነው። ከዛ ጌታ ግን ምስክርነት ስጠኝ ብዬ ከዛ መጣ። በር ክፍት ነበረ። ከዛ መጣና ስልክ ይዞ ነው መጨረስና ገባ። ከዛ በኋላ ቁጭ አለና ሁሉን ትቼ ይችል ልናገር ቀጥተኛውንም ቃል ተናግሯል። ማያያዣው ግን ስላያዝኩት ነው። መስቀል ብሎ መስቀል ብሎ ተናግሯል። ምን እንዳልኩ አሁን እሱን አያዝኩት፣ ግን ያን ዋናው ነገር ልንገራችሁ። ግን በእግዚአብሔር ቤት ውስጥ የሚለየን ነገር ምንድን ነው ታውቃለህ አለኝ። እኔ የማውቀውን ነው የነገረኝ፣ ግን ለምን እንደነገረኝ እሱ ያውቃል። የሚለየን አለ ደህንነት ሁላችንም አብረን ድነናል አለ። ችግር የለውም እሱ። ከዛ ግን አለ ከዛ የሆነ ብርሃን አለች አለ ልዩነት የምትፈጥር ብርሃን። ብዙዎች ያችን ብርሃን አይተዋል አለ፣ ወይ ጥቂቶች ያችን ብርሃን አይተዋል አለ። እሷ ናት የምትለየን። ግልጽ ነው። ከዚህ በላይ እንዳልል ብዬ ነው። እና ከዛ እኔ ውስጤ ይዘላል ደስ ብሎ እንደውም ቁጭ እያነበብኩ ነበር። እና ከዛ በኋላ ከእሱ ጋር ወደ ጸሎት እግዚአብሔር ይመስገን። ከዛ ቅዱሳን ሲዘምሩ ምን ብሎ ነው የሚዘምሩት የነበረ? ዛሬ በደንብ attention ሰጣችሁ እንድሰሙ ይወዳሉ። እና ምን ብሎ ነው ጌታ እንድሰሙ መንፈሱ እንድሰሙ ማለት እና አንተ በዙፋን ላይ ነህ። Really, really. አሁን እሱ ልነገረው ያስፈልገዋል። ዙፋን ላይ ስለመሆኑ ልነገረው ያስፈልገዋል። በእውነት ያስፈልገዋል። እና በኋላ መልእክቴ ጋር የሚሄደው ሀሳብ ነው። ስለዚህ እኔ ዘማሪዎችንም ሰማሁ፣ choir ኦችንም ሰማሁ፣ ሰባኪዎችንም ሰማሁ፣ ራሴንም ሰማሁ፣ ልጆቻችንም ሰማሁ፣ elevator ውስጥም ሰማሁ፣ ከ elevator ም ውጭ ሰማሁ። ብዙ የእንትን የ YouTube ሰው አይደለሁም፣ ግን አልፎ አልፎ ድንገት ሲመጣ ሰማሁ። ኢየሱስ ክርስቶስ ስለሆነልን ነገር እንጂ እኛ ስለ ኢየሱስ ክርስቶስ ስለሆን ነው ስለምንሆነው ነገር ዝማሬ የለም፣ ስብከትም የለም አለ። እስኪ ሁሉ እስኪ ጋበዝናቸው አገልጋዮች አድምጡ እስኪ፣ ወደኋላ ሄዳችሁ አድምጡ እስኪ። እና አሁንም ኢየሱስ ዙፋኑ ላይ ነው። እንደ universe ይናገራል። I don't have to tell him እሱ ዙፋኑ ላይ ስለመሆኑ። ነገር ግን እሱ ደግሞ ምለው ልክ ናችሁ እኮ ዝማሬያችሁ ትክክል ነው፣ እኔ ዙፋኔ ላይ ነኝ። እኔ ግን እናንተ እየጨፈራችሁ እየዘመራችሁ ሀዘንተኛ ነኝ። ምክንያቱም ለምን ታውቃላችሁ? እኔ በዙፋኔ ላይ ነኝ እንጂ በዙፋኑ በልባችሁ ዙፋን ላይ አይደለሁም። እዛ ላይ ነው፣ ግን እዚህ ላይ እውነት እዛ ላይ እሱ አለ እና አለ በዙፋን ላይ የለም። ዙፋኑ somebody ተቆጣጥሮታል። እዚህ ያለችዋን somebody ነግሶባታል። እሺ አሁን ገላትያ ምዕራፍ 2ን እናውጣና ዝም ብሎ ትኩስ ነው፣ በደንብም ካልበሰለ እናንተ ታበስሉታላችሁ። እኔ ግን ዝም ብዬ እንደው አለ አይደለ ካፕቴን እንዳቀረበው ሀሳብ እንደ ሳምንቱ ላላቀርብ ይችላለሁ። በቃ እናንተ ምህረት ታደርጉልኛላችሁ እና introduction፣ body፣ conclusion የምለው ሁሉ ምህረት የሚያደርጉልኛል። ምክንያቱም ከዚህ ወጥቼ ስሄድ የማይለቁኝ ሰዎች ስላሉ መብት ሰጥቻቸው ማለት ነው። በነገራችን ላይ በእኔ አገልግሎት ላይ መብት የሰጧቸው ሰዎች አሉ። ምንድን ነው ዛሬ እባክህ የሰራኸው ይሉኛል ስወጣና። ስለዚህ እሱን ሁሉ ዛሬ እንደምንም ታደርጉና መንፈሱን እንድትወስዱት ግን በጌታ ምሕረት እለምናችኋለሁ። ይህንን ክፍል ገላትያ 2:20 ምን ይላል? ከክርስቶስ ሁሉ ሰው አጥቷል አይደል? ሁሉ ሰው አጥቷል። ከክርስቶስ ጋር ምን ሆኛለሁ? ምን ሆኛለሁ? እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የሚኖረው። ይህን ሀሳብ መስቀሉን ማዕከላዊ ያደረገ ሕይወትና አገልግሎት በምትል ሀሳብ ይህ ራሱ በቂ ነው። ጥቅሱን ከዚህ ጋር ማስኬድ ትችላላችሁ። በዚህ መንፈስ ያን ሀሳብ አካፍላችኋለሁ። ወደዚህ ከተማ ስመጣ በፍጹም መርሳት የማልችለው ባለውለታ የሆነልኝ ሰው አለ እና ብዙ ከቤት ወጥቼ ወዲያ ወዲህ አልልም፣ ምክንያቱም ከተማውን አላውቀውም። እና ከዚያ በኋላ የከተማውን ካርታ ገዝቶ አመጣና ሰጠኝ። ያ ልጅ አንድ ሁለት ነገር ትዝ ትለኛለች። በእግርም ብትሄድ በባስም ብትሄድ ብሎኛል። ካርታ ሰጠኝ፣ የከተማውን ካርታ፣ የፊኒክስ ከተማ ካርታ። ከዛ ስከፍተው አፈጠጠብኝ። እንደ ብዙዎቻችሁ ገና በዛ ጉዳይ smart አይደለሁም ማለት ነው። ስለዚህ አንድ ነገር አለ። መኝታ ቤት የገባሁና ካርታውን በአልጋ ላይ ዘረጋሁት። ከዛ በኋላ ተንበርክኬ እግዚአብሔር ሆይ አልኩት፣ ለዚህ ካርታ አይኖቼን ክፈት። ካርታው የከተማ ነው። ለካርታው ከተከፈተ ከተማ ነው ማለት ነው። ወገኖች፣ በዚህ ከተማ እግዚአብሔር ካደረገልኝ ደጋግ ትላልቅ ነገሮች መካከል አንዱ አይኖቼ ለፊኒክስ ከተማ ካርታ መክፈት። እና አንዳንድ ሰዎች እንግዳ ሆኖ መጥቶ ከተማ ውስጥ እንግዲህ እኔ እንጃ ሌሎቻችሁ ትነዷቸው እንደሆነ አላውቅም፣ ሳደርሳቸው አንዳንድ ቦታ ስወስዳቸው እንዴት ነው ከተማው እንዴት የምታውቀው? በ GPS ላለመሄድ እሞክራለሁ ብዙ ጊዜ። ለምን ታውቃላችሁ? እግዚአብሔር አይኔን ለከተማው ከፍቶታል። ያኔ ነው የተከፈተው፣ ሳላውቀው ነው የተከፈተው። እና አንድ ቀን ግን ከታደጋ እንዴት አድርጎ ነው የሚያውቀው የሚል ነገር ብያለሁ። ይሄ ግን አይኔ ከመከፈቱ በፊት ነው። ታዲያ በጣም ተደንቄ ነበር። አንተም ብዬ እንደሆነ አላውቅም። Wow! እግዚአብሔር አይኔን ለከተማው ከፈተው። የፊኒክስን ካርታ አየሁት። ስለዚህ ብዙ ዋጋ አልከፈልኩም፣ ብዙ ዋጋ አልከፈልኩም። ፈርቶ እኮ መኪና የማይነዳ አለ። Wrong way የሚነዳ እኮ አለ። አለ እኮ። አይኔን ከፈተው። እሺ፣ ሳምንት ካፕቴን ያካፈለን ይሄ ሰውዬ፣ ይሄ ጳውሎስ የሚባለው ሰውዬ፣ የተመረጠ ዕቃ የተባለው ሰውዬ የሚገርም ሰውዬ ነው። የእሱን ሕይወት ስታነቡ፣ የእሱን መልእክቶች ስታነቡ፣ የእሱን አገልግሎት ስታነቡ፣ የእሱን ክርስትና ስታዩ፣ እንደ ወንጌላዊ ስታዩ፣ Great Commission ኢትዮጵያ ስልጠና ሲሰጠን ሐዋርያ ጳውሎስ እንደ ክርስቲያን የሚል ርዕስ፣ ሐዋርያ ጳውሎስ እንደ ወንጌላዊ፣ ሐዋርያ ጳውሎስ እንደ ሐዋርያ ስልጠና ይሰጥበታል። በስመ አብ፣ አፋችንን ከፍተን ነው የምንሰማው። ለምን? ህይወቱ በጣም ደስ ይላል። Of course ዛሬ እዚህ ቢመጣ አንቀበለው አንቀበለው።
Kick out ነው የምናደርገው። ግን ህይወቱ እንደዚህ ነው። እና ታዲያ ይሄንን ሰው ምንድን ነው እንዲህ ያደረገው ነው? በቃ መልእክቴ ይህች ናት። ምንድን ነው ሐዋርያ ጳውሎስ እንዲህ አይነት አገልጋይ ያደረገው የምለውን ነገር ስናስብ መልስ የምናገኘው በአገልግሎቱ ይሁን በህይወቱ በዚህ ሰው ህይወት ውስጥ የሚገርም እና ይሄ ክርስትና ህይወቱ መስቀሉንና ማነው አገልግሎቱንና ህይወቱን ማዕከላዊ ያደረገ ህይወት የነበረው ሰው። ለዚህ ምክንያት ሆነኝ ብሎ እሱ እድል አግኝተን interview ብናደርገው የሚነግረን ነገሮች አሉ። ጥቂት ነገሮችን አካፍላቸው። እሱ መሰረት የሚያደርገው በዚህ በጋላትያ ምዕራፍ 2 ቁጥር 20 ላይ ምን ይላል? የመጀመሪያው እኔ አለ ከክርስቶስ ጋር ምን ሆኛለሁ? እስኪ በእውነት እስኪ ቸርነት አድርጎልኝና ተሰቅያለሁ ብሎ እስኪ ምን ሆነናል? ከክርስቶስ ኢየሱስ ጋር ተሰቅያለሁ። ያ ሳምንት ያየነው ሰውዬ እንደዚህ አይነት አገልግሎትና ህይወት የሆነለት ከክርስቶስ ጋር እንዴት ሊሆን ቻለ? ይሄ ከክርስቶስ ጋር ተሰቅያለሁ የሚለውን ሐሳብ ትንሽ ላስረዳ። ሐዋርያው ጳውሎስ ታውቁታላችሁ፣ ህይወቱን እሱ ጋር መሄድ አልፈልግም ማለት ጽድቁን ታውቁታላችሁ፣ ትምህርቱን ታውቁታላችሁ፣ ቅንዓቱን ታውቁታላችሁ። እና በጣም የሚገርም በምድር እንኳን ከሌላው ይለየኛል ብሎ የምላቸው ነገሮች የሚገርሙ ናቸው። በነገራችን ላይ ጋላቲያ ምዕራፍን ማነው ጋላቲያን በሙሉ ሲጽፍ በሙሉ ታሜም አሁን ቅድም ሲናገር ነበረ። በሙሉ ሲጽፍ መልእክቱን በሙሉ አንብባችሁ ስድስቱንም chapter ስትጨርሱት የምታገኙት አንድ ርዕስ ነው። እሱ በክርስቶስ ኢየሱስ የሚገኝ ነፃነት ነው፣ ወይም በክርስቶስ ነፃ መሆን ነው። ጋላቲያ ይሄ ነው የሚያወራው። በተለያዩ ጉዳዮችና አቅጣጫዎች ይናገር እንጂ ይሄ ነው ነፃ የሚያደርገው የሚያወራው። ስለዚህ የመጀመሪያው ምንድን ነው? ይሄ ሰው በህይወት ውስጥ የሆነው ደማስቆ መንገድ ላይ ካፕቴን በቃ ሳምንት ስናገር ደማስቆ መንገድ ላይ በሚሄድበት በዛ ጉዳይ እየሄደ እያለ ኢየሱስ ክርስቶስ ከሰማይ ምን ሆነለት ይላል? ተገለጠለት ይላል። አገኘው ጳውሎስ መንገድ ላይ እያለ ልክ እየሄደ እያለ እዛ ኢየሱስ ክርስቶስ ሲገለጥለት ኢየሱስ ክርስቶስን አየው። ኢየሱስ ክርስቶስን አየው። ኢየሱስ ክርስቶስን ሲያይ በነገራችን ላይ ይሄ በሁለት መልክ ኢየሱስ ክርስቶስን ሲያይ ከዛ ቀጥሎ ራሱን አየ። ኢየሱስ ክርስቶስን ካየ በኋላ ራሱን ሲያይ በስመ አብ በስመ አብ ይሄ ሰውዬ ምንኛ የተጎሳቆለ ሰው እንደሆነ፣ ያ ጻድቅ ምንኛ ኃጢአተኛ እንደሆነ፣ ምንኛ የሚያስሮጠው ሩጫ ሁሉ ያለ እግዚአብሔር የሆነ እንደሆነ፣ ምንኛ ሮሜ 3:23 ክብር የጎደለው እንደሆነ አየነ ብላችሁ እኮ። በነገራችን ላይ የደህንነት ጉዳይ ላይ መጀመሪያ ራሳችንን ያሳየናል። የምስክርነቱ ቃል ሰዎች መጥተው ሲመሰክሩልን ወይ ራሳችንን ያሳየናል ወይ ደግሞ መጀመሪያ ኢየሱስ ክርስቶስን ያሳየናል። መስቀሉ ላይ ኢየሱስን አይቶ እሱ ከዛ ወደ ራሱ የተመለሰው። እኔ ደግሞ አንዳንዶቻችሁ ደግሞ ራሳችሁን አይታችሁ ከዛ ወደ መስቀሉ ነው የምትሄዱ። ከራሳችሁ ምንድን ነው ወደ መስቀሉ በቃ ማን ያድነኛል ከዚህ ኃጢአት ከዚህ ሕይወት ማን ያወጣኛል ስትሉ ያ የምስክርነቱ ቃል የመንፈስ ቅዱስ ስራ የወንጌሉ ስራ ወደ ላይ ቀና ብለህ ስል ወደ መስቀሉ ስታይ ኢየሱስ ክርስቶስን በመስቀል ላይ ታገኛለህ። ከዛ በኋላ ኢየሱስ ክርስቶስን በማመን ምን የሚባል ነገር ይሆንልናል? ደህንነት የሚባል ነገር ይሆንልናል። ያ ቀን ብቻ የነበረ ሰውዬ ወዲያው ይጸድቃል። በኢየሱስ ክርስቶስ ላይ ወዲያው ይጸድቃል። በቀራንዮ መስቀል ኢየሱስን አይቶታላ። ኢየሱስ ከፍሎታላ። ኢየሱስ ሞቶለታላ። ኢየሱስ ሁሉም ነገር አድርጎለታላ።
አይቶ ምን ይሆናል? ይድናል። ከዛ ይድናል የሚለውን ነገር በተለያዩ መንገድ መግለጽ ትችላላችሁ። የእግዚአብሔር ልጅ ይሆናል። ስሙ በሕይወት መዝገብ ይጻፋል። ደስተኛ ይሆናል። ሕይወቱ ወዲያውኑ የሚገርም አይነት ሕይወት ውስጥ ይገባል። እውነት ነው፣ እውነት አይደለም? በስመ አብ፣ ሳምንቱ ሙሉ የዘመረው ዝማሬ የራሴን ነው እንግዲህ፣ እናንተን አላውቅም። የነበረው ጸሎት በጸሎት በቃ እንቅልፍ እስክናጣ፣ church በ church፣ ትምህርት ቤት ጥለን በቃ የሚገርም ነገር ይሆናል። ለምን? ኢየሱስ ክርስቶስ ሞቶልኛል፣ ከኃጢአት ነፃ ነኝ የሚል ህይወት ክልል ስለምገባ ማለት ነው። እሺ፣ የአብዛኛዎቻችን ህይወት stuck ያደረገው እዚህ ቦታ ላይ ነው። አይከፋችሁም አይደል? የአብዛኛዎቻችን ህይወት የቆመው እዚህ ጋር ኢየሱስ ሞቶልኛል፣ ኢየሱስ ሞቶልኛል፣ ኢየሱስ ሞቶልኛል። ግን ህይወታችን እዚህ ጋር ብቻ እንዲቆም እግዚአብሔር አይፈልግም። ለጳውሎስ የሆነለት ሌላኛው ነገር ምንድን ነው? ሁለተኛው ነገር ገላትያ 2 ቁጥር 20 የሚነግረን ምን ሆነ የሚያደርግ ኢየሱስ ክርስቶስ ተሰቅሎልኛል፣ ስለ ኃጢአቴ ኃጢአቴን ዕዳ ከፍሎታል ብቻ ሳይሆን ሐዋርያው ጳውሎስ ሄደ ሄደ መቼ እንደሆነ አላውቅም። በዛው ቀን በ the same package ውስጥ መጥቶለት እንደሆነ አላውቅም። እኔ ግን ዝም ብዬ ስመስለኝ ስመስለኝ ማለት ነው። ይሄ ነው፣ ምንም ችግር የለውም፣ አይዟችሁ። በዛ በአረቢያ ምድረ በዳ በነበረ ጊዜ እግዚአብሔር ዓይኑን ከፈተለትና እንደ ጳውሎስ፣ እኔ ብቻ እኮ አይደለም በዛ መስቀል ላይ ለአንተ የነበርኩት፣ ጳውሎስ፣ አንተም እኮ በዛ መስቀል ላይ ከኔ ጋር ነበርክ አለው። እዛ መስቀል ላይ እኮ የአንተ ነገር አልቆልሃል አለው። ያ ከኔ በፊት ከደማስቆ መንገድ በፊት የምትኩራራበት ህይወት፣ ያ ህይወት እኮ እዛ ጋር አብቅቶለታል። መስቀል ላይ እኮ ስቀለኝ በመስቀል እኛም ተሰቀልኩ። አቆሙት። እሱ wrong song፣ የተሳሳተ ዝማሬ። ኢየሱስ ክርስቶስ በተሰቀለ ጊዜ የሞተው ኢየሱስ ብቻ ሳይሆን አንተም አንቺም እኔም ነን የሞትነው። ቀራንዮ መስቀል ላይ ራሱ ላይ ይሄን ሁሉ መልእክት ልጽፍልን የቻለ ከዚህ የተነሳ በራለት፣ በራለት። ቅድም ያልኳቸው እሱ ነው። በራለት። ይኸው መስቀሉ ላይ ኢየሱስን ያየ ስለ መዳኑ እየተደነቀ ይኖራል። አንዱ ይሄ መስቀል ላይ ራሱን ያየ ሰው ግን ኢየሱስ እየተደነቀበት ይኖራል። ምን ማለት ነው? ጊዜ ስለሌለ እንጂ ፊልጵስዩስ 3 ከ7፣ ጥቅስ ማብዛት አልፈልግም። ፊልጵስዩስ 3 ከ7 እስከ 11 ድረስ እዛ ጋር አንድ ጥቅልል ቃል አለ ደስ የሚል። ፊልጵስዩስ ስለ ኢየሱስ ክርስቶስ ስለ ጌታዬ ይላል፣ ሁሉንም ነገር እንደ ጉድፍ እቆጥራለሁ። ኃጢአት እንዳይመስል፣ ይሄኛው ስል ኃጢአት ብቻ እንዳይመስል፣ መልካም የሚባለውን ነገር እንኳን፣ መልካም የሚባለው ከጳውሎስ የሚወጣ መልካም ነገር፣ ከጳውሎስ የሚወጣ ደግነት፣ ከጳውሎስ የሚወጣ መልካምነት፣ እሱን ሁሉ እንደ ጉድፍ እቆጥረዋለሁ ስለ ኢየሱስ ክርስቶስ ስለ ጌታ። አሁን አያችሁ፣ የሚያወራው ስለ ኢየሱስ መስቀል ሳይሆን ስለ ማን ነው? ስለ ራሱ መስቀል ነው። ስለ ራሱ መስቀል። ግን ለምን እና ሲነግር አሮጌ ሰው ከእርሱ ጋር ተሰቀለ። በራሱ አቅምና ብርታት የሚኖረው ሰው ከእርሱ ጋር ተሰቀለ። ከዚህ በኋላ እኔ የህይወት ባለቤት፣ አይ የህይወት ባለቤት አይደለሁም። በልቤ ዙፋን ላይ ንጉሡ ኢየሱስ ይቀመጣል እንጂ እኔ በልቤ ዙፋን ላይ አልቀመጥም። የእኔ ፍላጎት፣ የኔ ችሎታ በመስቀል ላይ ተጠረገ። ለደስታዬ መኖር በመስቀል ላይ ተገደለ። ተተክያለሁ። ይሄ ላይ አረባ ምድረ በዳ ውስጥ ስጸልይ ስጾም ምን ስል አየኝ እኔ ነኝ ብያቸዋለሁ። እሱ በዛ ቀን አይቶ ሊሆን ይችላል። እሱ በጣም ደስ ይላል።
ብዙ ጣጣ የለም። እና ይሄ ከሆነለት በኋላ ወገኖች ያው revival ብለን እንጮኻለን፣ እንጸልያለን። በስመ አብ ብዙ የሚያስጮሁ ነገሮች አሉ አይደል? እውነቱን ልንገራችሁ፣ ታዲያ ጌታ ይባርክ። ጥሩ ነገር ነው። ትናንትና ማታ ያካፈልክ መልካም ጊዜ ነበረ፣ ደስ የሚል ጊዜ ነበረ። እኔ አንዳንድ ጊዜ አሁን እኔ ለኤልቤቴል ነው መልዕክት ማስተላለፍ ያለሁት፣ International Church ለኤልቤቴል ነው እየተናገርኩ ያለሁት። እና በእውነት በእግዚአብሔር ፊት ጸልዬ release ያደረኳቸው ሰዎች አሉ። እንደ ቤተክርስቲያን አገልጋይ even ከታዴም ጋር አንዳንዶቹ ላይ አውርተናል። በቃ በአንዳንድ ፕሮግራም ላይ expect ማናረጋቸው ሰዎች አሉ። Release አድርገናቸዋል በደስታ ማለት ነው። ቤታቸው ሆኖ ከኛ ጋር እንደሚሆኑ የምናምናቸው ሰዎች። ከዛ ውጪ ግን እውነቱን መናገር እፈልጋለሁ። ይህ ሁሉ በቃ እንዲህ ሆኖ ይሄ ቅዳሜ ነው፣ ጾም ጸሎት ነው፣ እንዲህ ነው፣ አዳሩ ምናምን ምናምን አምስት አራት ስድስት ሰው የምናገኝ እንደሆነ ለምንድን ነው ታውቃላችሁ? ኢየሱስ የሞተለት እንጂ እሱ ራሱ የሞተ ሰው ራሱ ከክርስቶስ ጋር መስቀል ላይ መሸኘቱን የተረዳ ሰው ብዙ ስለሌለ ከከፋችሁ ምን ችግር የለም። ወንጌል እሱ ሰው በቀራንዮ መስቀል ላይ የድሮ ማንነቱ እንደተሰናበተ ካወቀ ከዛ በኋላ አዲሱ ሰው የሚሆነውን ብቻ ነው መሆን የሚችለው። ከዛ ውጭ የምትሆን ከሆነ እንደውም እንደገባኝ ታውቃለህ፣ ተንበርክኬ ሲጸልይ በስመ አብ ጠላሁት፣ በእኔ ውስጥ ጠላሁት። ምን እንደጠላሁት ታውቃላችሁ? ለካ ኢየሱስ ክርስቶስን አባቴ የተወው እግዚአብሔር ኃጢአትን በጣም ይጠላል። ለሚሴ እግዚአብሔር ኃጢአትን በጣም ይጠላል። እግዚአብሔር ግን ስጋን እጅግ በጣም ይጠላል። ከኃጢአት በላይ ስጋን እጅግ በጣም የስጋን ሀሳብ እጅግ በጣም ይጠላል። ለምን ታውቃለህ? It is the enemy of የእግዚአብሔር ቤት። የእግዚአብሔር ቤት ትልቁ enemy ስጋ ነው። ስጋ፣ አሮጌ ባህሪ፣ እኔነት። That's what God hates. ስለዚህ ይሄ የእሽሩሩ ክርስትና መነሻው ኢየሱስ የሞተለት ብቻ ሆኖ እሱ በመስቀል ላይ መሞቱን ያላወቀ አማኝ ጋር የሚደረግ ጦርነት ነው። ስለዚህ ነው I am the headache of the church፣ የእግዚአብሔር መንግስት headache ነኝ። ለምን እግዚአብሔር የሚሰቃይብኝ ልጁ? እግዚአብሔር ልጅ የሆነ ሁሉ እግዚአብሔር በቃ ከሰማይ ሆኖ ይባረክበታል ምናምን ደስ no። በቤታችን ውስጥ እኮ ልጆችን አሳድገናል አይደል እንዴ? ስንት የሚያስቸግሩ ልጆች አሉ። Of course still እንወዳቸዋለን። እግዚአብሔር still ይወዳል። ግን ወገኖቼ ሆይ ጳውሎስ በቃ ካፕቴን ያ ሰውዬ እንደዛ አይነት ሰው የሆነው ምክንያት ነው መስቀል። እና ታዲያ ብሎ ጥያቄ ሲጠይቁ ታዲያ ሞቻለሁ ትላለህ። በነገራችን ላይ I don't know አንድ ጥቅስ እችኛዋን ከማለፌ በፊት አንድ ጥቅስ እስኪ 6:14ን አንብብልኝ ካፕቴን፣ ጥሩ ድምፅ ስላለ ገላትያ 6:14ን አንብብልኝ። ጳውሎስ ለምን በጣም ብዙ መከራ እንደበዛበት የምትገልጽ ጥቅስ ናት።
6:14። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ጋር።
እንደው ራሱ ብቻ እኮ ነበር ያየው እንደው እኔ በቃ ወደዚህ ላቅራብ ነው እንጂ ራስን ብቻ አይደለም፣ ኢየሱስ ለኔ አለ ተሰቅሏል አለ። እኔ ዛሬ እኔ ከዚህ በኋላ ላለው አሮጌ ኑሮ፣ ከዚህ በኋላ ላለው ዓለም እኔ ተሰቅያለሁ፣ እኔ ሞቻለሁ። እሱ ብቻ መሰላችሁ አለ ዓለምን ተሰቅላ አይቻለሁ አለ። ምን ማለት ነው እንደሆነ ታውቃላችሁ? ይሄ አለ እኔ በዓለም ላይ ተስፋ ቆርጫለሁ፣ ዓለም በእኔ ላይ ተስፋ ቆርጣለች። We don't have any common የሆነ ነገር የለም ከዚህ በኋላ I'm done። ምን ነዳ ጥረት በጥረት የምሆነው መስቀሉ ላይ ብርሃን በርቶልህ ስታየው ብቻ ነው ይሄ የሚገባ። Bible study ስናደርግ አይደለም ይሄ የሚገባ። ሊገባ ይችላል እዛ ውስጥ ግን ታዲያ ምን እያልክ ነው እንጂ ብታደርጉ ደስ ይለኛል። እኔ መቼስ ቅድም አለፍኩት መሰለኝ እንጂ በጌታ ርኅራኄ በጌታ ፍቅር እለምናቸዋለሁ። ቤታችሁ ገብታችሁ ካርታውን በአልጋዬ ላይ እንደዘረጋው ገላትያ ምዕራፍ 2ን ከፍታችሁ ዘርግታችሁ ተንበርክካችሁ ጌታ ሆይ እኔ እስከ ዛሬ ድረስ ቤት ውስጥ እኮ የምኖረው መሰቀልህን እንጂ መሰቀልህን ሳላቅ ስለሆነ ይህንን ብርሃን አብራልኝ። ይሄ ደግ ጸሎት አይደለም? ኧረ አሳየኝ ራሴን፣ አሳየኝ ራሴን። እና ቅድም ስላቸው የነበረው እግዚአብሔር ከክርስቶስ ላይ ፊቱን ያነሳ ፊቱን ያዞረው እነ ጳውሎስ ከነምናምንቴያቸው እዛ ላይ አይቷቸው ነው። ከገማልያል እግር ስር የተማርኩ የሚለውን እኔ ዶክተር ጳውሎስ የሚለውን እዛ ላይ አየና እግዚአብሔር ተጸየፈ። የእኔ ደግሞ ላይ ሲደመር የእናንተ የሁላችሁ እዛ ላይ ሲደመር የዓለም ሕዝብ በሙሉ እዛ ላይ ሲደመር እግዚአብሔር ውይ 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 ልጄ ቻለዋል። እኔ ይህን አላይም፣ እወድሃለሁ ግን በቃ ላትነግረኛል እንዴት አድርጎ ወደ እኔም ወድጃቸው የሄድክበት assignment ነው ጨርሰዋል። ሲጨርሰው ግን የኔ ወንድም የኔ እህት የኃጢአትሽን ዕዳና ዕዳ ብቻ አይደለም የከፈለው፣ እኔና እናንተን ይዞ ነው መስቀል ላይ የወጣው። Everybody was on the cross. አይ ነው እዚህ ላይ ደስ ይላል፣ በወርቅም በብርም እዚህ ላይ ደስ ይላል፣ ስናወራው ደስ ይላል፣ መገለጫችን ነው እንላለን። መኖሪያችን ግን አልሆነ። እና ታዲያ እንዴት ነው የምትኖረው ጳውሎስ ብሎ ጥያቄ ሲጠይቁት ምን ብሎ እንደመለሰ ታውቃላችሁ? እዛው ገላትያ 2 ላይ አሁን በስጋዬ የምኖርበት ኑሮ፣ ሁለተኛ ነጥብ እሱ ነው። አሁን በስጋ የምኖርበት ኑሮ በወደደኝና ሃሌሉያ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ደስ አይልም? እና ምን ማለት እንደሆነ ታውቃላችሁ? የድሮ ጳውሎስ ሞቷል፣ ሞቷል። በቃ ሞቷል ማለት ሞቷል። የቀብር ስነ ስርዓት ተካሂደዋል። ጥምቀት ተማሪዎች በደንብ ይገባቸዋል። አሁን ትኩስ ነው። እኔና ታዲያ ስናስተምራቸው ሞቷል፣ ጳውሎስ ሞቷል፣ የድሮ ጳውሎስ ሞቷል። ያ ምናምን ሰፈር ጳውሎስ ሞቷል። ያ የኢየሩሳሌም ሞቷል ጳውሎስ። ያ በራሱ ቅንዓት ቤተ ክርስቲያንን የሚያፈርሰው ጳውሎስ ሞተ። ህዝብ ተሰብስቦ ለቅሶ አልተደረሰም እንጂ ሞተ። ምክንያቱም ብዙ ሰው የሚደረሰው ነው ራሱ ነው ለቅሶ የደረሰው። ሞቷል። እና ታዲያ አሁን እንዴት አድርገህ ነው የምትኖረው? እኔ አሁን የምኖረው አለ በእግዚአብሔር ላይ ልጅ ላይ ባለኝ ምን ማለት ነው? አሮጌ ማንነቴ ከእርሱ ጋር በመስቀል ላይ ተገሎ ተሰቅሎ አልፎለታል አለ። ከዛ ስለ እኔ ሞቶ የተነሳው ኢየሱስ ክርስቶስ ግን በእኔ ውስጥ ይኖራል። That's the difference. ስለዚህ ከዛ ቀጥሎ ደግሞ ያለውን ልንገራችሁና ከዛ በኋላ ሀሳብ እሰጣለሁ። ከዛ በኋላ ምን ይላል? ሶስተኛ point፣ አሁን የምኖረው እኔ ሳልሆን፣ እስኪ እኔ ሳልሆን በሉ። ግድ የላችሁም፣ ያለው ይሰጣል፣ ይሆንላል። ይሄ ይሁንልህ፣ ይሄ ይሁንልህ፣ ነፃ ወጥተህ ለዘላለም እንድትኖር ይሄ ይሁንልህ። አሁን የምኖረው እኔ ሳልሆን፣ እኔ ሳልሆን፣ እኔ ሞቻለሁ፣ መስቀል ላይ ራሴን አይቻለሁ። There is no way ከዚህ በኋላ እሱ ሰውዬ ለማሰብ ለእኔ ነው። አሁን የዚህ ሳልሆን፣ አሁን የምኖረው እኔ ሳልሆን የዚህ አዲስ ሕይወት ኑሮ ባለቤት የሆነው ኢየሱስ ክርስቶስ። እስኪ በውስጤ አንድ ቁም ነገረኛ ሰው አለ በሉ። ለመሆኑ ታስቡታላችሁ? ይህን ሰውዬ በውስጣችሁ ተሸክማችሁ የምትሄዱት ሰውዬ do you really ውስጣችሁ ላለ ለዚህ አዲሱ ሰውዬ ኢየሱስ ለተባለው እሱ በሰጠን ሕይወት ታስታውስ እናስታውሰዋለን።
ጊዜ ደስ ይላል እንደ ልጅ ከእሱ ጋር ስታወሩ፣ ከውስጥ ሆኖ ሲያወራችሁ። አንዳንድ ጊዜ የራሴን መንገድ ሲሄድ ፊቱ ልክ አባቱ ዞር እንዳደረገው ዞር አስፋው ስጋ ጠለዋል ፊቱ ዞር ሲያደርግ። ስለዚህ የድሮ ህይወት አልፏል። አዲስ ህይወት። አዲስ ህይወት ማለት የሆነ በቃ የሆነ ነገር የሆነ ህይወት ማለት ሳይሆን ኢየሱስ በውስጥ መኖር የጀመረበት ህይወት ማለት ነው። ኢየሱስ በእምነት መኖር ማለት ነው። ጥቂት ነገር ይበል ከክርስቶስ ለደህንነት ብቻ ሳይሆን፣ ክርስቶስ ለደህንነት ብቻ ሳይሆን ለዕለት ኑሯችን መታመን ማለት ነው። ሃሌሉያ። እፎይ ገልጬ መናገር ብችል ደስ ባለኝ ታዴና በሬ ግን አልነግርም። በቃ ቤቴ ውስጥ ሆኜ ከእሱ ጋር ተነጋግሬ ወጣ የሆነ ነገር። ከዛ አብረን ቁጭ ብለን እየተጫወትን እያለ እንዲህ እግዚአብሔር እኮ ተናግሮኝ ነበር ይሄን ነገር አለ ይላል። አዎ you just talk to him። በቤት ጓዳ ታወራዋለህ፣ በመንገድም ላይ ታወራዋለህ፣ እየነዳህም ታወራዋለህ። በነገራችን access ኡ ሁለቱም አለ። ይህ ማለት ስጋ ሞተ ማለት ስጋ ጨርሶ eliminated ሆነ ማለት አይደለም። እሱ ሌላ ጊዜ አካፍላቸዋል። እንዴት በመንፈስ ታጥቆ እሱ ነገር under control እንደሚሆን ሌላ ጊዜ እንካፈላለን። ከዛ ሰው አወራዋለሁ ይላል። ልታወሩት የምትችሉ ሰውዬ እናንተ ውስጥ አለ። ኢየሱስ የሚባል፣ ጌታ የሚባል፣ ንጉሥ የሚባል። ይሄ መሆን የሚችለው ግን የልቧን ዙፋን ለእሱ ከሰጠ ብቻ። አንተ ልብ ዙፋን ላይ ተቀምጠህ እሱ ደረቅ ወንበር ላይ ተቀምጦ ሊያወራ really ጊዜህን ዓለም እየበላ፣ ጊዜህን YouTube እየበላ፣ ጊዜህን ምን እየበላ፣ ጊዜ ሳስጠው really ደህንነትህን አልነካው፣ ድነሃል። ግን የዳነ lost በስጋ ዓለም ውስጥ። እና ቅድም እንዳነሳሁት ያው ካፕቴን አለቁ ታውቃለህ፣ ዓለም በጣም ነው የምትጠላው ጳውሎስን፣ በጣም በጣም ነው የምትጠላው። ሮም ይጠላል፣ ኢየሩሳሌም ይጠላል፣ ሶሪያ ይጠላል። ኢየሱስ ማለት ነው ጳውሎስ አልተጠላም ነገር church ውስጥ ይጠላል። ለምን ታውቃለህ? እናንተ ሕፃናት ይሁናችሁ ያላደጋችሁ የቆሮንቶስ ቤተክርስቲያን ነገራችሁ። ስለዚህ ይጠሉታል አይሁድ። አንተ እንደውም አልተጠራህም ይሉታል። እሺ ሰው መታመን ነው። ሁለተኛ ከዚህ በኋላ በራሴ አቅም፣ በራሴ ጥበብ፣ በራሴ እውቀት፣ በራሴ ዘዴ አልደገፍም ማለት ነው። እምነት መኖር ማለት ነው። እስኪ እንደው ምን እንደምትሆኑ እዩ። እስኪ ልቀቁትና ለሱ እስኪ በቃ በእሱ ላይ ልቀቁና ምን እንደምትሆኑ እዩ። እስኪ ጥበባችሁንና እስኪ እውቀታችሁን እስኪ ብልጣብልጥ አትሁኑ። ብልጣብልጥነት already ተሰቅሏል። እዛ ላይ ተሰቅሏል። ወገን አታውርዶ። በዚህ ፋንታ የአስተሳሰብ፣ የውሳኔ፣ የድርጊት መሰረቱ እሱ ኢየሱስ ክርስቶስ የነገሬ ሁሉ ምንጭ ነው። እሱ ነው የሚያስረክብ፣ እሱ ነው የሚያቀብል፣ ከእሱ ነው የምትቀዳ፣ ከእሱ ነው የሚመጣ። በሌላ አባባል ሕይወት በመንፈስ ቅዱስ ኃይል ማለት ነው። ሶስተኛና የመጨረሻው መስቀሉ እንዴት ነው ጤናማ ሕይወት እና አገልግሎት እንዲኖር የሚያደርግ? በጤናማ ሕይወት ላይ በቃ ወደንም ጠላንም ሕይወታችንን የሚቀመመው መስቀል ነው። አካሄዳችንን የሚቀመመው መስቀል ነው። አገልግሎታችንን የሚቀመመው መስቀል ነው። ጤናማ የሚያደርግ የመጀመሪያው ትህትና እንድኖር ያደርጋል። ትሁት ያደርጋል። መስቀል ስትለን ነበረ ትናንትና። እግዚአብሔር ትሁት ያደርጋል። አብረህ ከምታገለግለው ትሁት ያደርጋል። አብረህ ከምትኖረው ጋር ትሁት ያደርጋል። ለራስህም ትሁት ያደርጋል።
አንዳንድ ሰው እኮ relational ባይሆን እንደሆነ ታውቃላችሁ፣ በራሱ እኮ ትዕቢት እያሰበ ይሄዳል። መኪናውን ከፍታ ፊኒክስ እንኳን መኪና ተከፍቶ እንዲያደርገዋል ሙቀቷ ኳት ስለምታደርግ። አንድ ጊዜ አንድ እንግዲህ ምንም አይደለ፣ እሺ፣ ፊት ለፊትም ባገኘው ወይ እንደ ሪዮ ነገር ሆነ ሰውየው በስመ አብ ይህን ተስላ ገዝተዋል። ስጋ ይሸታል፣ ይከረፋል፣ ቦስጣጣ ከክርስቶስ ኢየሱስ ትምክህት በስተቀር፣ ከመስቀሉ ትምክህት በስተቀር ሌላ ሁሉ ከኔ እግዚአብሔር ያገለገልክ ይመስላል? ለእግዚአብሔር የኖርክ ይመስላል? ድኖ ሕይወት የሰጠ፣ በስንት በረከት የባረከ ምን አለ ተሰውሮ የምታመልከው? ምን አለ ጉረኛ ባትሆን። ሰውየውን ስላላገኘሁት አልነገርኩትም፣ ለእናንተ ነው የነገርኩት። ምንድን ነው ትህትና? እኔ ያለ ክርስቶስ ምንም አይደለሁም። እኔ ስብከት ማለት don't preach፣ እኔም አልሰብካችሁ። ይሄ በህይወቴ ውስጥ እውነት ያልሆነበትን ቦታ ካገኛችሁት፣ ካወቃችሁ ኑና challenge አብረን እንደምንኖር ሰዎች እኔ ብዙዎቻችሁን challenge ማድረግ አልችልም። አሁን አሁን እሱ ገብቶኛል። ለምን እንደሆነ ታውቃላችሁ? ያለኛ ነግሳችሁ በቃ እኔ ያለ ክርስቶስ ምንም አይደለም። መስቀል ላይ መሞት ትዕቢትን ሙልጭ አድርጎ። ሁለተኛ እጅ surrender የሚባል ነገር አለ። ስለዚህ መስቀሉ ብቻ ከሆነ የድህነት surrender አድርገሃል፣ ግን የመገዛት surrender ግን አላደረግም። I assure ይህን ስጠብ ይህን ቤተ ቅዱሳን I assure ያ ቢሆንማ ኖሮ ወንድሜ ቅድም ስናገር ነበር ማሳ ቤተ ክርስቲያን ትደመጥ ነበር፣ ቤተ ክርስቲያን ትሰማ ነበር። መዋያው የማያልቅ እግዚአብሔር ስፍራ አዘጋጅቶለት፣ ነገር ግን በራሱ የሚጋልብ፣ መስቀሉ ያልዳሰሰው፣ መስቀሉ ያልነካው፣ መስቀሉ ያላሟሸው፣ ማሟሸት ይባላል። ያልተሟሸ እንትን እንጀራ ያበላሻል። ብዙ ያልተሟሸ በእግዚአብሔር ቤት ውስጥ መስቀል ያላገኘ፣ መስቀል አይኑ ተከፍቶለት መስቀሉ ያላየ ግን ደግሞ በስማም ድፍረቱ፣ በስማም አዋቂነቱ፣ በስማም ኧረ በእናትህ ይታወቃል፣ ይታወቃል። ክርስቶስ ኢየሱስ እንዲመራ መፍቀድ ማለት ነው። Surrender ማለት ነው። ክርስቶስ ኢየሱስ he will guide you። እቺ ጊዜ እየሮጠች ነው። ከዛ ሶስተኛ በነፃነት ትመላለሳለህ። That's freedom። ገላትያ የሚያስተምረኝ በነፃነት ወይ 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 በክርስትና ዘመናችሁ፣ በሕይወት ዘመናችሁ ኢየሱስ ክርስቶስ ያደረገልን በሱ የምናገኘው joy እንዳለ ሆኖ እኛም ደግሞ ከእሱ ጋር በመሰቀላችን ነፃ የሆነበትን የድፍረት ህይወት፣ የድፍረት ኑሮ enjoy እሱን enjoy ሳናደርገው እናድጋለን። ለምን እንደሆነ ታውቃላችሁ? እኔ አሁን ጊዜ ስለሌለኝ ነው እንጂ ብዙ ነገር ባልኩኝ። ይኸው መንግስተ ሰማያት ስንሄድ በሁለት መልክ ነው የምንሄደው። ወይ በደህንነት፣ ደህንነት ተረጋግጦልህ ትሄዳለህ። እሱም ራሱ በጭንቅ እንደ መዳን ይሆናል ይላል። እኛ Bible study ላይ በጭንቅ እንደ መዳን እንደምንም ብለህ ተገብተህ ትገባለህ። ኢየሱስ ክርስቶስ እንደምንም ያስገባል። እዛ ገብተህ ግን የኔ ወንድም መንግስተ ሰማያት ራቁትነት አለ ብዬ መስበክ አልችልም፣ ቃሉ አይፈቅድልኝም። ግን እነ ጳውሎስ ጥግ ሄዳለሁ ብለህ እንዳታስብ፣ አታስብ የኔ ወንድም፣ ዘመኑ አጭር ነው። Very short time። ስለዚህ ሰብሰብ በል፣ መስቀል ላይ ራስህን አግኝ። እሺ፣ በነፃነት ብቻ ሳይሆን በድልም ትኖራለህ። አራተኛ እሱ ነው፣ በድል ትኖራለህ። እሺ፣ መስቀሉ እንዴት ነው ታዲያ አገልግሎታችንን ጤናማ የሚያደርገው ጋር ደግሞ አንደኛ ከክርስቶስ ጋር መሰቀሉን ያየ ሰው ክርስቶስ በእኔ ይሰራል ብሎ ነው የሚያምነው። በቃ ይኸው አይደል? ክርስቶስ በእኔ ይዘምራል። ክርስቶስ በእናንተ ይዘምራል። ክርስቶስ በራሱ ውስጥ በአባቱን ያገለግላል። መንፈስ ቅዱስ በእኛ ውስጥ ሆኖ እግዚአብሔርን ያገለግላል፣ ሌሎችን ያገለግላል። ከአዲሱ ሰው ውስጥ አዲሱ ሰው የምንለው፣ የዳነ ሰው የምንለው ማለት የሚያገለግል ከሆነ እግዚአብሔር በሱ ውስጥ ሆኖ የሚያገለግል። በስመ አብ፣ ታዲያ እግዚአብሔር በአንተ ውስጥ ሆኖ፣ ክርስቶስ በአንተ ውስጥ ሆኖ እኔ ሲያገለግል ምን እንደሚመስል አስቡ፣ አስቡ፣ የክርስቶስን አገልግሎት አስቡ። እና እዚህ ጋር ምን ብዬ ጽፌያለሁ? ቤተክርስቲያን የተጎዳችው እንሰራለን በሙሉ፣ እናገለግለዋለን በሙሉ፣ ነገር ግን ራሳቸውን መስቀል ላይ ባላገኙ ሰዎች። ክርስቶስ በእኛ ሕይወት ውስጥ ጥገኛ አይደለም፣ በእኛ ውስጥ የሚሰራ የአገልግሎታችን passion፣ የአገልግሎታችን motivate ነው። አንቀሳቃሽ፣ የወደደኝ የምለው እኮ እሱ ማለት ነው። አንቀሳቃሽ ኃይሉ እሱ ነው እኮ ማለት ነው። He drives me. ሁለተኛው እየጨረስኩ ነው፣ አይዟችሁ፣ 2 ደቂቃ አለች። በደቂቃ ነው የሚያልቀው። ካፕቴን ጥሩ አስተምሮናል። የወደደውን ክርስቶስን እንጂ፣ በስመ አብ፣ በኢየሱስ ስም ይህን ሰው እየተቃወመ ያለው ራሱን አያገለግልም። የሞተለትን ኢየሱስን እንጂ ራሱን አያገለግልም። አንዳንድ ሰዎች ከአስፋው ጋር እልህ ውስጥ የገቡ መስሏቸው ተው ሰዎችን ሳይሆን እግዚአብሔርን እናገለግል ስላቸው እንደውም ማጨብጨብ ይጨምሩበታል። እኔ ደግሞ እሷን የማይበት መነጽር አለች። I have a glass. ምንጩ ከየት እንደሆነ፣ source ኡ ከየት እንደሆነ። No, no. እንድታደርግ፣ እንዳገለግል፣ እንድሰብክ፣ እንዳስተምር የፈለክብኝን በሰጠኝ ጸጋ ፈጽሜያለሁ፣ አገልግያለሁ። ይህን ሁሉ ግን አድርጌ የማልጠቅም ባሪያ ነኝ። ትምህርቱ እሱ ነው። ያኛው ከሆሊውድ ጋር በጣም associate ያደረገ ነው። እና ሶስተኛው በመከራ ይጸናል። በሁኔታዎች ሁሉ መስቀሉ ላይ ራሱን ያገኘ ሰው በአገልግሎት ውስጥ የፈለገው ርዕስ ነው፣ በመከራ ይጸናል። ጳውሎስን እንግዲህ ምሳሌ አድርጋችሁ በወንድሞች በኩል ይላል፣ በበረሃ በኩል ይላል፣ በባህር ውስጥ ይላል፣ በእንስሳ ከእንስሳት ጋር ታግያለሁ ይላል። ግን never lose his position፣ position አይለቅም፣ ይጸናል፣ ይጸናል። ለምን መሰላችሁ? ሄዷል፣ ሞቷል እኮ ያኛው ሰውዬ ሄዷል እኮ። ምክንያቱም የወደደውና ስለ እሱ ራሱን የሰጠው ጌታ አብሮት እንደሆነ 100% ያውቃል። ማንም አብሮት ባይሆን ኢየሱስ አብሮት እንዳለ ያውቃል። ውስጡ እንዳለ ያውቃል። ይተማመንበታል። መዓት ነገር አሻግሮታል። እንደውም እየባሰበት ይሄዳል። መስቀል ላይ መሞቱን ያረጋገጠ ሰው እየባሰበት ነው የሚሄደው። አይ የለም። አራተኛውና የመጨረሻው እያንዳንዱ እንቅስቃሴ፣ ውሳኔ፣ ድርጊት፣ ግንኙነት መስቀሉን መካከለኛ ያደረገ ይሆናል። መስቀሉ ምን ያደረገ ይሆናል? ምን ያደረገ ይሆናል? አሎ ዛሬ ምንድን ነበረ? እንዴት ነበረ? መስቀል የሌለበት፣ ኢየሱስ የሌለበት ወሬ፣ ኢየሱስ የሌለበት ሐሜት፣ ኢየሱስ የሌለበት ጸሎት፣ ስም ራሱ ጸሎት በጣም እናንተ ስንት መዓት ነገር አለ። ኢየሱስ የሌለበት፣ ኢየሱስን ማዕከላዊ ያደረገ፣ ኢየሱስን ማዕከላዊ ያደረገ ግንኙነት፣ እኛ አገር ሰላም ነው ብለን ስንል አንዳንድ ጊዜ ቤት ለቤት በስልክ ላይ ይጧጧፋል ይጧጧፋል። ምንድን ታውቃላችሁ? ኢየሱስን ማዕከላዊ ያላደረገ ምን ማለት ነው? የእግዚአብሔር ሕዝብ በቀራንዮ መስቀል ላይ መሸኘቱን ካላወቀ፣ የስጋ ነገር እንደሞተ ካላወቀ፣ እንዳበቃለት ካላወቀ፣ አሮጌ ሰው የት ጋር እንደሄደ ካላወቀ የሚኖረው በዳኔ ማንነቱ በቃ እንደውም ኃይለኛ ክርስቲያን እንደሆነ በሚያስመስል የህይወት ግንዛቤ እንትን መረዳት በእንዲህ አይነት ህይወት ውስጥ ይኖራል። ግን ቅርም አይልም ያ ሲሆን። ስለዚህ ወገኖች ዛሬ ወደ ቤታችን ስንሄድ ገላትያ ምዕራፍ 2ን ከፍተን፣ አይኖ ዛሬ አባቶች ቀን ነው፣ ብዙ ድግስ ይኖራል። ማታም ቢሆን ግን እቺን ነገር እንዳትረሷት እባካችሁ። ገላትያ ምዕራፍ 2ን ከፍታችሁ እባክህ ጳውሎስን ያየው ምንም እንኳን ብከርም በቤት ውስጥ አሳየኝ፣ ገና ብዙ mess አለና mess ኡ ይስተካከል አሳየኝ ብላችሁ ጸልዩ። ጸልዩ። መጨረሻ ማን ነው ዛሬ በልባችሁ ዙፋን ላይ ያለው? በየቀኑ ህይወታችሁን የሚመራ ማን ነው? ህይወታችሁና አገልግሎታችን መስቀሉ ማዕከላዊ